ገብቼ እዚህ ጋር ሲመጣ ያን ቀን እንትን ነበረ የሆነ እኔ አስታውሳለሁ፣ ለአገልጋዮች ምሳ የሚያበላ ሰው አላችሁ ወይ ሲባል ምሳ የሚያበሉ ሰዎች አገልጋዮች እዚህ ጋር መጥቶ አገልግሎ ዝም ብሎ ይሄዳል። እስቲ ምሳ የምትጋብዙ ሲለኝ እኔ ያለ ያን ጊዜ ይሰራለሁ፣ ብር አስቀምጣለሁ፣ ምንም አይሆንም፣ የለም ብር በቃ አንድ ቀን ደብቄ ያለውን 500 ብር አምጥቼ ሰጠው። ከዛ በኋላ ምሳ ደግሞ ከአገልጋዮች ጋር ሁለተኛ ማንግስት ሶስተኛ ሰኞ ቀን ነው መሰለኝ፣ ከእሑድ እንደዚህ ከተባለ በኋላ ሰኞ ቀን ያን ምሳ አብረን በላን። እነሱን ጠሩ፣ አብሮ በላን። ከዛ በኋላ ክትፎ ነው በላነው እዚህ ቤት።
ሃሌሉያ።
ስጋና ክትፎ ስንበላ በቃ ያን ቀን ተጸለኝ። ከዛ በኋላ እኔም ሰላም አገኘው። ብዙ ነገር ነበረኝ። እኔ አሁን ቢመሰክረኝ እንኳን አንድ ቀን አይደለም 3 ቀንም አልጨርስም።
አሜን።
ከዛ በኋላ ይህ ሁሉ ይቅርብና አንድ ቀን እንኳን ራሴ ህይወትን ሊያጥበት ቀን ነበረ። ከዛ በኋላ አንድ ከዚህ ወደ ገጠር ሲሄድ ወደ ቤተሰቦች እየሄድኩ ባጃጅ ውስጥ ነበርኩ። ሶስት ሰው ነበረን ባጃጅ ውስጥ። ከዛ ሲሄድ እንኳን አይዞ ሲኖትራክ ከዛ ባቴና ላይ ደርሶ ሊገላኝ ተነስተው በከረሜላ እንትን ልጣጩ
ፍሬን የተበጠሰ ሲኖትራክ በባጃጅ ላይ ሊወጣ ሲል የተጸለየ አሁንም የተጸለየ ኪሱ ነው ይዞ የሚዞረው የታምራት ነው።
እቺ ልጣጭ ብቻ ነች ነበረችው። እቺ ልጣጭ ብቻ ነው ነበረች። እቺ ልጣጭ በላው። ከዛ ያ ሲኖትራክ ሲመጣ እኔ ባጃጁ ባቴን ውስጥ ባር ውሃ ውስጥ ሊገባ ነው። እዚህ ሊገባ እዚህ ሊገባ ቶ አትግባ እዚህ ጋር አቆም አልኩና ባጃጁን አቆመ። ምንም አይመጣም ችግር በለ በቃ ቁም አልኩት ባጃጁን። ይሄ የእግዚአብሔር ፊት ነው። ከዛ ቆመ ባጃጁ ቆመ። በቃ ምንም አትሆኑም። እኔ ባጃጁን እንትን አፉን እንደዚህ አድርጋ ጌታ ሆይ ታታሳፍረኝ፣ ይሄው የተመስገነ የተጸለየው አምላክ አንተ ከምታሳፍር ከሆነ ከልጆቹ የምታስነቅ ከሆነ አንተ ውሰደኝ፣ አንተ ከሆነ ይኸው አንተ አቁም አልኩና ባጃጅና ሲኖትራክ እንዲህ ነው ደረሰው። እዚህ ቆመ።
ሲኖትራክ ሳይገጭም ቆመ። እዚች
እዚህ መጥቶ ቆመ። ባጃጅን መጠቀም ቆመ። ከዛ አንድ ሰው ጅማ ሰው ነበረ። ከጅማ የሚሄድበት አንተ ምን አይነት አምላክ ነው የምትጠቀመው?
ሃሌሉያ።
አንተ አምላክ ምን አይነት አምላክ ይዛ ነው? እስቲ ይሄ ሰውየውን ቁጥርና እንትን ስጠኝ አለ። ከዛ ሰውየው ቁጥር እሰጣለሁ። ሰውየው ያን ጊዜ ደግሞ ስልክ አላስኩም እኔ ቁጥር አላውቅም።
አሜን።
ከዛ የያዝኩን ከረሜላ ልጣጩን ግማሹን ሰጠው። እሱ እየገረመን እየሄደን እኔ እዛ ወረድኩ። እሱ ከዛ በኋላ እሱ ሁለት ጊዜ ደውሏል። እሱ ደውሎ አሁን የራሱ ስልኩ ጠፍቶ ባለፈው ጠፍቷል እንጂ እዚህ አገናኝቼ እንድጸልይ ፈልጌ ነበር። ስልኩ ጠፍቶኛል ደውሏል ብሏል። እሱ አሁን ደውሏል። አንድ ቀን ደውሏል እግዚአብሔር አንስቶ። ከዛ ይሄ ሁሉ ተደርጎብኛል። ከዛም በኋላስ ብዙ ነገር ተደርጎ ብዙ ሆኗል። እኔ መሰክር አልችልም።
አሜን።
ብዙ ነገር አለ።
አሜን። ጌታ የተባረከ ይሁን እና ይሄ እግዚአብሔር ትልቅ ነው። ዛሬ የቀኑ ስድስተኛ ወር ከቀኑ የወሩ 14ኛ ቀን ነው። ዕለተ አርብ ነው። ስራውን የጀመሩት የሚገርማችሁ የእግዚአብሔር ቤት ኮንፈረንስ choir ያዘጋጀውን እኔም ይዤ ያለው በዚህ ኮንፈረንስ ይገኛለሁ። በዚህ ማስታወቂያ የሰማችሁ ሰዎች እስከ እሁድ ከቅዳሜ ጀምሮ በጣም ድንቅና አስገራሚ ፕሮግራም ታምራት የሰዎች እንቆቅልሽ የሚፈታበት እግዚአብሔር ከበረከት ጋር የሚያገናኛችሁ ፕሮግራም ነውና በዚህ ማስታወቂያ በእግረ መንገዴ ማስታወቂያ ነው እንድትካፈሉ ይሁን። ለዚህ ኮንፈረንስ እንግዲህ church ኣችንን ፕሮግራም ሊካፈል የመጣ ወንድማችን ነው። አይ ከኮንፈረንሱ በፊት ሸራ ብቻ አይደለም ኮርኒሱን እኔ ልስራ ብሎ እነዚህን ወንድሞችን በረከት ፍለጋ ይዞ መጥቶ ይሄን ታምራት ዛሬ እኔ ደግሞ በዘይት ቀብቼ ጸልይላቸዋለሁ። ከዚህ ቀን ጀምሮ በእውነት ተከፍቷል። በእውነት ተከፍቷል። 100% የበረከት በር፣ የስኬት በር፣ የሰላም በር። ቅድም ሲመሰክር ዴቪን ሰምታችኋል። በረከት ፍለጋ እንደውም እኔ የ666 አባል ሊሆን ሲፈልግ ሁሉ አወሳስቦብኝ የዛሬን በር ሊያገናኘኝ እግዚአብሔር ራሱ ነው የዘጋው። ዛሬ በረከትን ተገናኝቻለሁ ብለዋል። በዚህ ሚዲያ የሚሰሙ በዓለም ዙሪያ ያላችሁ ብዙ ነገር እንቆቅልሽ የሆነባችሁ በጌታ በኢየሱስ ስም በረከት ሆኖ ቁልፍ ሆኖ እጃችሁ ላይ ይምጣ። ሁለት ነገር የምናገረው ወንድሜ ከማል በእኛ በሀዲያ ምድር ተወልዶ ከአባት ተወልዶ ከአባት ርስት እንዳያገኝ ብዙ ነገር እንኳን ድሃ ምድረ በዳ ላይ የነበረውን አባትየው ቤተሰብ በቃ በብዙ በኩል እግዚአብሔር ሰዎች ጠርቶ ርስት ሁሉ እስኪሰጡት ድረስ እና እግዚአብሔር ጎብኝቶታል። ይሄ ከዚህ ቤተክርስቲያን ጸሎት የተነሳ ነው። ሙስሊም ነበር፣ ጌታን ተቀበለ፣ በረከት ፈልጎ ታገኘ እና የልጆች አባት ነው። እኔ ራሴ የልጆች አባት በሆሳና ምድር በእውነት እየሰማችሁ ያላችሁ ኑ ይፈታላችሁ እንቆቅልሻችሁ። ስለዚህ እዚህ አንዲት ሴት ከሚዛን ተፈሪ ከአማን አንዴ መታ ወንድሟ እዛ ሞቶ ከዚህ የተጸለየ ውሃ ገዛችና ማን ነው ተቀበለችና በቃ እስቲ ወንድሜ ይኖራል በህይወት ይኖራል ወይ? አይ ወንድሜ እንደውም ነገ እኔ እስኪደርስ ድረስ ነፍሱ ባያልፍ ብላ ውሃ ላይ ጸልዬ ሲሰጥ አንቺ እዚህ ውሃ ጠጪ ወንድምሽ ከሞት ይነሳል የሚል ቃል ወጣ። በቲክቶክ ነው በዩቱብ እንደውን ተለቋል። ተከታተሉ ይህን ፕሮግራም ምስክርነቷን ራሶ መታ። ከዛ ወንድምሽ ተነስተዋል የሚል ቃል ወጣ። ልክ የሞተ ወንድሟ እዚህ ውሃ ስትጠጣ እዛ ወንድሟ እንግዲህ ከሞት ሲነሳ ሶስት መስቀል ይዞ ኦርቶዶክስ ሆኖ የሚኖር የአጎቱ ልጅ ወዲያው ነው ሮጦ ሄዶ church ላይ ሙታንን የሚያስነሳውን ጌታ አስቀብሎኝ ብሎ እዛ ሆሳና ስንጸልይ እዛ ኦርቶዶክስ የነበሩ ሶስት ሰዎች ጌታን ተቀበሉ። ስለዚህ ይሄ ጌታ ያስገርማል። ተባረኩ። አሁን ወደ ጸሎት ገብቻለሁ። በዘይት እጸልያለሁ። የእጆቻቸውን ስራ ወደ በረከት እቀይራለሁ። ከዚህ በኋላ እንኳን 666 አባል መሆን ቀርቶ በኢየሱስ ስም ከነሱ ጋር አሁን የሚዋጋ ድህነት የተመታ ይሆን።
አሜን።
ድህነት ይመታ በኢየሱስ ክርስቶስም በረከትን ወደ መኪና ወደ ፎቅ የት ፎቅ ልስራ፣ ሆሳና ልስራ፣ አዲስ አበባ ልስራ፣ የት ልስራ እስኪሉ አሁን በረከት ሰጠኋቸው። በኢየሱስ ስም ከዚህ ቀን ጀምሮ የበረከት ቀን ነው። የበረከትን አዋጅ አወጅ። አሁን ቤታቸው፣ ልጆቻቸው፣ ነገራቸው፣ ትውልዳቸው እንዲባረክ ከዚህ ቀን ጀምሮ የአባቶች አምላክ የተናገርከውን እፈጽማለሁ ብሎኛል። በኢየሱስ ስም ታምራት ሆኗል።
አሜን።
አበል የኢየሱስ ደም ነው። ከዚህ ቀን ጀምሮ የጌታ የኢየሱስ ደም ነው። በረከት በበረከት ሁኑ። የጠላትን ኃይል መጥተው አሁን የአፋችሁ ቃል በረከት ይሁን። የሚሰሩት የስራ እጆቻችሁ ሁሉ በረከትን ያፍስ በኢየሱስ ስም። በምስክርነት ይሄንን በሚዲያ እንደተናገርን የሚዲያ ምስክርነት ይዞ ሲመጡ ታዩዋቸው አላችሁ። እኔ የእግዚአብሔር ነቢይ እንደሆንኩ ከሆሳና እናት ቃለ ሕይወት በስተጀርባ ኔትወርኩ ታወር 5 ሜትር ዝቅ ብሎ በመገረፉ ቁስል የመፈወሻ ዓለም አቀፍ ቤተክርስቲያን ላይ ታምረኛው እግዚአብሔር ታምራት እየሰራ ነው።
አሜን።
ሰላም ለእናንተ፣ በረከት ለእናንተ፣ ሰላም ለምድራችን ለኢትዮጵያ ለመሪዎቿ ይሁን። እግዚአብሔር የተባረከ ይሁን በኢየሱስ ስም አሜን። ተባረኩ።
ተባረኩ።